ለጀማሪ ነጋዴዎች ክፍል 2፣ የ marketing strategy ን ማወቅ ቁልፍ እርምጃዎች ምን ምንድን ናቸው? መጀመሪያ ገበያን መረዳት ነው። የኔ ቢዝነስ ምንድን ነው? ምን አይነት ባህሪ ነው ያለው ቢዝነስ? እየሰራ ያለሁት፣ እየገባሁበት ያለሁት ቢዝነስ ምን አይነት ቢዝነስ ነው? ባህሪውን በደንብ ማወቅ ይገባል። ሌላ ተወዳዳሪዎቼ ናቸው። የእኔ ተወዳዳሪዎች እነማን ናቸው? ከእነማን ጋር ነው ተወዳዳሪ ይህን ገበያ አሸንፌ ያሰብኩትን ዓላማ ማደርሰው ነው? ያቀድኩለትን ዓላማ ንግዴን ማሳልጠው ነው። ሌላ ደንበኞቼን ለይቼ ማወቅ ነው። ደንበኞቼ ለይቼ ካወቅኳቸው በኋላ ደንበኞችን አጥብቄ ፍላጎታቸውን፣ ምርጫቸውን፣ ባህሪያቸውን በቤተሰባዊ በሆነ በጣም ደስ በሚል ግንኙነት ደንበኞቻችንን በደንብ መያዝ መቻል አለብን። ደንበኞቻችን ካወቁን በኋላ በደንብ አድርገው family ከሆኑ ከኛ ጋር ሁሌም እያደገ ይሄዳል እና ከደንበኛ ጋር ያለን ነገር ጥሩ ነው። በየጊዜው አዳዲስ ደንበኛ መፍጠር አለብን። ሌላው የእርስዎ ልዩ እሴት ምንድን ነው ነው? የአንተ ልዩ እሴት ምንድን ነው? Unique value proposition ኣችን ምንድን ነው? ይሄ እኔ ለምሳሌ ተመሳሳይ ምርት ነው የምነግደው፣ ተመሳሳይ ምርት ነው የማቀርበው። ይህ ተመሳሳይ ምርት ሌሎች ጋር አለ፣ ግን እኔ ጋር ለምን ደንበኛ መርጦ እኔ ጋር፣ ማን ስለሆንኩ እኔ ጋር መርጦ ይመጣል? የተለየ ነገር አስተነጋገዴ ሊሆን ይችላል፣ የምጨምርባቸው እሴቶች ሊሆኑ ይችላሉ። ምናልባት ፔስታል ላሽግ እችላለሁ ወይ ሲመጡ ደንበኞችን በጣም አሪፍ አድርጌ በፍቅር ሊይዝ እችላለሁ። ብዙ ነገሮች አሉ። ሌላው ግቦችን ማውጣት ነው። ግልጽ የሆነ ግብ ሊኖረን ይገባል። ለምን እንደጀመርኩ፣ የት መድረስ እንዳለብኝ በደንብ አውቄ መጀመር መቻል አለብን። አዳዲስ ደንበኞችን ሁሌም መፈለግ መቻል አለብን። ያሉ ደንበኞችን በፍቅር ማቆየት መቻል አለብን። የምንሸጠውን የምንነግደው ንግድ በየጊዜው በመቶኛው በ percent ማደጉን ማረጋገጥ መቻል አለብን። ማደግ መቻል አለበት ነው። ሌላው የግብይት ቻናሎችን መምረጥ ነው። ይሄ እንግዲህ ደንበኞቼ የት ነው ያሉት? እንዴት ነው ማገኛቸው? በምን አይነት ዘዴ ነው ማገኛቸው? እያንዳንዱ ደንበኛ የተለያየ category ስላለው ሰፈር ማገኛቸው ይኖራሉ፣ በአካባቢ የሚመጡ ይኖራሉ፣ በ channel በ online ማገኛቸው ይኖራል። እና ደንበኞችን ከለየሁ በኋላ በምን አይነት system ላገኛቸው እንደምችል በደንብ አድርጌ ማወቅ ነው። ምናልባት ፌስቡክ ሊሆን ይችላል፣ ኢንስታግራም ሊሆን ይችላል፣ ሊንክዲን ሊሆን ይችላል፣ ሌላ ኢሜይል ሊሆን ይችላል፣ or በሰፈር ውስጥ በሚገኙ በራሪ ወረቀቶች ሊሆን ይችላል፣ ብሎጎች ሊሆኑ ይችላሉ። ፖስተር ልለጥፍ እችላለሁ። ማስታወቂያ ፖስተር መስሪያ ቤት ላይ ልለጥፍ እችላለሁ። የተለያየ አይነት ዘዴዎች ተጠቅሜ ደንበኞችን ላገኛቸው እችላለሁ። ሌላው ለመናገጃ ብለን የመደብናትን በጀት በአግባቡ መጠቀም ነው። ቅድሚያ አሁን ለምሳሌ ልክ መናገጃ ብለን ስናስብ ብዙ አይነት ወጪዎች አሉብን። የቤት ኪራይ አለብን፣ የምናስገባበት እቃ አለ፣ የቤት ማሳመር አለ፣ በጣም ብዙ ማስታወቂያ by itself አለ። እነዚህ ነገሮች በጥበብ መጠቀም መቻል አለብን። መጀመሪያ ላይ ተንገጫግጨን እንዳንወድቅ ማለት ነው። እና ይሄ ቅድሚያ ለሚሰጡ ነገሮች ቅድሚያ መስጠቱ በጣም ወሳኝ ነው። እንግዲህ ሌላው የ marketing እቅድ ሊኖረን ይገባል። በነገራችን ላይ የ marketing እቅድ ማለት በየቀኑ የምሰራውን ስራ ጠንቅቀህ ማወቅ አለብህ። ዛሬ ምን እሰራለሁ፣ ሳምንትስ ምን እሰራለሁ፣ ወር ላይስ ምን እሰራለሁ የሚለው ነገር